ሰላም ለእናንተ ይሁን። የሜቶዲስት ቤተ እምነት መስራች የነበሩት እንግሊዛዊው ጆን ዌስሊ ከሚጠቀሱት አባባሎቻቸው መካከል ይህ ይገኛል። በአንድ የእግዚአብሔር ቃል ውስጥ ያለው ኃይል ከሰይጣን ኃይል ሁሉ ይበልጣል። አሜን። ተነስተን እንጸልያለን። የእግዚአብሔር መንፈስ፣ የእውነት መንፈስ፣ ወደ እውነት ሁሉ የምትመራን ሕያው የእግዚአብሔር መንፈስ፣ ዛሬ ደግሞ ከቃልህ እንድታስተምረን፣ መገለጥ መረዳት እንድትሰጠን በጌታ በኢየሱስ ክርስቶስ ስም ጸለይኩ። ለእኔም ደግሞ ጌታ ሆይ ቃልህን በጥራት በግልጽነት መናገር እንድችል እርዳኝ። ይህንንም ስለምታደርግ እናመሰግናለን። አሜን። እንቀመጣለን። ዘፍጥረት 1:1፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እንዴት እንደፈጠረው ደግሞ እዛው ዘፍጥረት ምዕራፍ 1 ቁጥር 3 ላይ እንመልከት። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ሰማይና ምድርን ለመፍጠር እግዚአብሔር ቃላት ነው የተናገረው። ብርሃን ይሁን አለ፣ የተናገረውም ሆነ። ዘፍጥረት ምዕራፍ 1 ቁጥር 6ን እስኪ እንመልከት። ቁጥር 6 ላይ በአዲሱ መደበኛ ትርጉም እግዚአብሔር ውሃን ከውሃ የሚለይ ጠፈር በውሆች መካከል ይሁን አለ፣ እንዳለውም ሆነ። ቁጥር 9፣ ከዚያም እግዚአብሔር ከሰማይ በታች ያለው ውሃ በአንድ ስፍራ ይከማች፣ በደረቅ ምድር ይገለጥ አለ፣ እንዳለውም ሆነ። ቁጥር 11፣ እግዚአብሔር ምድር እጽዋትንም እንደየወገናቸው ዘር የሚሰጡ ተክሎችንና በምድር ላይ ዘር ያዘሉ የሚያፈሩ ዛፎችን እንደየወገናቸው ታብቅል አለ፣ እንዳለውም ሆነ። ደግመን ደጋግመን አለ እንዳለውም ሆነ፣ አለ እንዳለውም ሆነ የሚሉ ቃላትን አነበብን። እግዚአብሔር የሰራውን እንዴት አድርጎ እንደፈጠረ፣ ያልነበረውን ካለመኖር እንዴት ወደ መኖር እንዳመጣ ዕብራውያን 11 ቁጥር 3ም ደግሞ ያረጋግጥልናል። እስኪ እንመልከተው። ዕብራውያን ምዕራፍ 11 ቁጥር 3፣ ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እንረዳለን። ስለዚህ የሚታየው ነገር የተፈጠረው የሚታየው እንዳልሆነ እናስባለን፣ እናስተውላለን። ካነበብናቸው ጥቅሶች እንዳየነው እግዚአብሔር የፈጠረውን ሁሉ የፈጠረው በሕያው ቃሉ ነው። ዓለምን ካለመኖር ወደ መኖር ያመጣው ቃሉ፣ የሚፈጥረው ቃሉ ዛሬም ያንኑ ያደርጋል፣ ማለትም ይፈጥራል። ዛሬም እንደዚያው የሚሰራ ነው። ዛሬም በኃይል የተሞላ ነው። ዛሬም የመፍጠር ችሎታ አለው። በነገራችን ላይ ዛሬ የቃሉ ኃይል በሚል ርዕስ ነው የምንነጋገረው። የቃሉ ኃይል። ሕዝቅኤል 12:25 ላይ እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞም አይዘገይም ይላል። ሉቃስ 1:37 በቀድሞው ትርጉም ለእግዚአብሔር የሚሳነው ነገር የለም ይላል። ይህንኑ ጥቅስ Revised Version በተባለው የእንግሊዝኛ መጽሐፍ ቅዱስ ትርጉም ደግሞ እንደዚህ ይለዋል። በእግዚአብሔር ቃል ውስጥ ችሎታ የሌለው ቃል የለም። ማለትም ሁሉን መፍጠር የሚችል፣ ሁሉን የሚሰራ ሕያው የእግዚአብሔር ቃል ነው ማለት ነው። ይህ የሚሰራው፣ ይህ የሚፈጥረው ሕያው የሆነው የእግዚአብሔር ቃል የሚለቀቅበት አንዱ ዋና መንገድ በመናገር ነው። ግን ቃሉ ከኛም አንደበት በእምነት ሲሰነዘር ያው እግዚአብሔር እንደተናገረው የተናገረውም እንደሆነ እኛም ቃሉን ስንናገረው እንደዚያው የመፍጠር የመስራት ኃይል አለው። በቅርቡ ያረፉት እውቁ ጀርመናዊ ወንጌላዊ ራይንሃርድ ቦንኬን ጌታ አንድ ጊዜ እንደዚህ ብሏቸው ነበረ። ቃሌ ካንደበትህ ሲወጣ ልክ ከኔ አንደበት ሲወጣ እንደሚሰራው ይሰራል ብሏቸው ነበረ። ኢሳይያስ 57 ቁጥር 19 ላይ ደግሞ እግዚአብሔር የከንፈሮችን ፍሬ እፈጥራለሁ አለ። የምንናገረውን ማለት ነው። በሮሜ መጽሐፍ ምዕራፍ 10 ቁጥር 8 ላይ ሐዋርያው ጳውሎስ የምንሰብከው የእምነት ቃል ነው ካለ በኋላ ያ የእምነት ቃል በሁለት ስፍራ መኖር እንዳለበት ይነግረናል። በልባችን፣ በአፋችን። በልባችን ከመሆኑ በፊት ግን በአፋችን ላይ መሆን አለበት። በአፋችን ላይ የሚሆነው ደግሞ ግልጽ ነው፣ ስንናገረው ነው። በግሪክ ቋንቋ ማለትም አዲስ ኪዳን በተጻፈበት ቋንቋ የእምነት ቃል ንግግር ወይንም አዋጅ ማለት እግዚአብሔር የተናገረውን ቃል ያንኑ መልሶ መናገር ማለት ነው። በምናየው በምንሰማው ላይ ተመርኩዘን ሳይሆን እግዚአብሔር በቃሉ ያለውን የተናገረውን ነገር እኛም መልሰን መናገር ነው ማለት ነው። ሁኔታው እንኳን የምናየው የምንሰማው ሁኔታ እንኳን ተቃራኒ ቢሆን። አንድ ጊዜ አንድ አገልጋይ በጣም ታሞ ወደ ነበረ፣ ደክሞ ወደ ነበረ ሰው እንዲጸልይለት ሄደ ተጠይቆ እና ሲጸልይለት ወዲያው የታየ ለውጥ አልነበረም በሰውየው ሰውነት ላይ። ከዚያ አገልጋዩ ሰውየውን ምን አለው? አንተ እኮ አለው እንደ እግዚአብሔር ቃል እኮ ተፈውሰሃል። ስለዚህ በመገረፉ ቁስል ተፈውሻለሁ ብለህ እግዚአብሔርን አመስግነው አለው። ሰውየው ወዲያው ከመቅጽበት መለሰና ይህ ግብዝነት ነው አለ። ያልሆነልኝን ነገር ያልተቀበልኩትን ፈውስ ተፈውሻለሁ ብዬ በመናገር አላምንም አለው። እንግዲህ ሰውየው አገልጋዩ ማለቴ ነው። አገልጋዩ እንደ እግዚአብሔር ቃል ለዚያ ሰው የሆነለትን እንዲናገር ነው እንጂ፣ እውነቱን እንዲናገር ነው እንጂ አልታመምኩም በል አላለውም። ነገር ግን ይህ እውነታ፣ የቱ እውነታ? በመገረፉ ቁስል ተፈወሳችሁ የሚለው እውነት ለዚህ ሰው ግን እውን አልነበረም። ያለመፈወሱንም የደመደመው በስሜቱ ነው። በአምስቱ የስሜት ህዋሳት መመላለስ ግን እምነት አይደለም። ያ ቶማስ እንዳደረገው ነው። ታስታውሳላችሁ አይደል? ቶማስ ከጌታ ደቀ መዛሙርት አንዱ ነበረ እና ሌሎቹ ደቀ መዛሙርት ጌታ እኮ ተነስቷል አሉት። በዚህ ጊዜ በዮሐንስ ወንጌል ምዕራፍ 20 ቁጥር 25 ላይ እንደምናነበው እንደዚህ አለ ቶማስ፣ በምስማር የተቸነከሩትን የእጆቹን ምልክት ካላየሁ፣ ምስማሮቹ በነበሩበት ቦታ ጣቴን ካላደረግኩ በጎኑም እጄን ካላስገባሁ አላምንም አለ። የቶማስ እምነት እምነት ነው ካልን በማየትና በመዳሰስ ላይ የተመረኮዘ ነበረ። በማየትና በመዳሰስ ላይ። ማየትና መዳሰስ ግን እምነት አይደለም። መጽሐፍ ቅዱሳዊ እምነት መሰረቱ የእግዚአብሔር ቃል ነው። ቀደም ሲል የጠቀስኩላችሁ ህመምተኛ ሰው ፈውሴን አለ፣ ፈውሴን ሳልቀበል በመገረፉ ቁስል ተፈውሻለሁ ማለት ግብዝነት ነው ነበር ያለው። እግዚአብሔር ያለውን ማለት ግን ግብዝነት አይደለም። ምንጊዜም ቢሆን በመጽሐፍ ቅዱሳችን ላይ የምናገኛቸውን የእግዚአብሔርን የተስፋ ቃል ወስደን አምነን ስንናገር ያን ያመንነውን ነገር እንወርሰዋለን። ያ አምነን የተናገርነው ነገር ይሆንልናል። ለምሳሌ መዝሙር 121 ቁጥር 7 ላይ እንደዚህ ይላል፣ ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል ይላል። ስለዚህ አንድ ሰው ይህንን ጥቅስ ወስዶ አምኖ ቢናገረው የእግዚአብሔር ጥበቃ ይሆንለታል ማለት ነው። ሌላ ማስረጃ ሁላችንም እናውቀዋለን ብዬ የማስበው ፊልጵስዩስ 4:19፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ምን ያደርጋል? የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። ስለዚህ እኔ አሁን ይሄን ጥቅስ ወስጄ አምኜ፣ ከልቤ አምኜ ብናገረው በሁሉ ረገድ የእግዚአብሔር አቅርቦት ይሆንልኛል ማለት ነው። እንግዲህ የተስፋ ቃሉን፣ የእግዚአብሔርን የተስፋ ቃል መናገር ግብዝነት እንዳልሆነ ሁሉ ሐሰትም አይደለም። በህመም ውስጥ የሚያልፍ ሌላ ሰው ነበረ እና ይሄ ሰው ጌታ ኢየሱስን እንደዚህ አለው፣ ጌታ ሆይ አለ፣ እኔ በሽታ ሰውነቴ ውስጥ እያለ አለ በመገረፉ ቁስል ተፈውሻለሁ ስል የምዋሽ ይመስለኛል አለው። ጸጥ ብላችሁ እየሰማችሁ ነው። ጥሩ ነው። እያሰባችሁም ይመስለኛል። ጌታም እንደዚህ አለው፣ ልጄ፣ የምወድህ ልጄ፣ እኔ የተናገርኩትን ቃሌን ስትናገረው እንዴት ትዋሻለህ አለው። ታዲያ የታመመ ሰው ወይም በሰውነቱ ውስጥ በሽታ ያለ ሰው ምን ማድረግ ይኖርበታል? ቀዳሚው ነገር መጀመሪያ የሚያስፈልገው የአእምሮ መታደስ ነው። አእምሯችን ከታደሰ እንደ እግዚአብሔር ቃል ማሰብ፣ እንደ እግዚአብሔር ቃል ማመን፣ እንደ እግዚአብሔር ቃል ማድረግ እንጀምራለን። ሮሜ 12:2 ላይ አእምሯችሁ ወይም ደግሞ በአእምሯችሁ መታደስ ተለወጡ ይላል። በአእምሯችሁ መታደስ ተለወጡ ይላል። ስለዚህ የሚያመው ሰው፣ በሰውነቱ ውስጥ በሽታ ያለው ሰው በመጀመሪያ ቅድም እንዳልኩት አእምሮውን በእግዚአብሔር ቃል በተለይም በፈውስ ቃል ማደስ ያስፈልገዋል። በአእምሯችሁ መታደስ ተለወጡ። በልባችን አይደለም፣ በአእምሯችን። ግሪኩ የሚለው ያንን ነው። ልባችን መለወጥ ሳይሆን ሙሉ በሙሉ አዲስ መሆን ነው ያለበት። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ያንን እናያለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ አዲስ ሆኗል ይላል። አዲስ ሆኗል የሚለው አዲስ ዓይን፣ አዲስ እጅ፣ አዲስ እግር ማለት ሳይሆን ያ የሚያመለክተው መንፈሳችንን ልባችንን ነው። ጌታ ኢየሱስ ኒቆዲሞስን ያለውን ታስታውሳላችሁ ብዬ አስባለሁ። በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 3 እና 5 ላይ ዳግም ተወለድ አለው እና ሰው ዳግም የሚወለደው ከእግዚአብሔር ቃልና ከእግዚአብሔር መንፈስ ነው። እና በዛ ላይ ዳግም ተወለድ ሲለው ዳግም የሚወለደው አዲስ የሚሆነው ልባችን ነው ማለት ነው። እንግዲህ በያዕቆብ መጽሐፍ በምዕራፍ 1 ቁጥር 21 ላይ የነፍሳችን ክፍል የሆነው አእምሯችን የሚታደሰው በእግዚአብሔር ቃል እንደሆነ ያሳየናል። እንዴት ነው የሚታደሰው? አእምሯችን መታደስ አለበት ብለናል። እንዴት ነው የሚታደሰው? ቃሉን ስናነበው፣ ቃሉን ስንሰማው፣ ቃሉን ስናጠናው፣ ጊዜ ወስደን ቃሉን ስናጠናው፣ ቃሉን በቃላችን ስንይዘውና ስናሰላስለው ከዕለት ወደ ዕለት አእምሯችን በእግዚአብሔር ቃል እየተለወጠ እንደ እግዚአብሔር ቃል እየተመለከትን አስተሳሰባችን እየተቀየረ ይመጣል። ባለፈው ሳምንት ማሰላሰል የሚለው ቃል የእግዚአብሔርን ቃል ወስዶ ማሰብ፣ ማውጣት፣ ማውረድ ብቻ ሳይሆን መናገርም እንደሆነ አይተን ነበረ። ይህንን በኢያሱ ምዕራፍ 1 ቁጥር 8 እንደዚሁም በመዝሙር ምዕራፍ 1 ቁጥር 2 ላይ እናያለን። ይህ ማሰላሰል የሚለው ቃል ደግሞ መናገር እንደሆነ። ያ የታመመ ሰው እንግዳው በተለይ ቅድም እንዳልኩት የፈውስ ጥቅሶችን ወስዶ በዚያ እምነቱን ማሳደግ፣ እምነቱን መገንባት፣ እምነቱን ማጠንከር ያስፈልገዋል ማለት ነው። ቃሉ ደግሞ እንደዚሁ ባለፈው ጊዜ እንደተነጋገርነው በምሳሌ ምዕራፍ 4 ቁጥር 22 ላይ ለሚያገኟት ፈውስ ነው ይላል። ዕብራይስጡ መድኃኒት ነው የሚለው። ስለዚህ የእግዚአብሔር ቃል መድኃኒት ስለሆነ መድኃኒት አንድ ጊዜ ሁለት ጊዜ አይደለም የሚወሰደው። መድኃኒት ሐኪም በሰጠው ትዕዛዝ ደግመን ደጋግመን ነው የምንወስደው። ይሄኛው መድኃኒት ደግሞ ፍቱን የሆነ መድኃኒት ነው። ይሄኛው መድኃኒት ጎጂ ጎን የሌለው ነው። ባለፈውም እንደተነጋገርነው ሐኪም ሶስቴ ውሰዱ ካለ ከሶስት በላይ አንወስድም ተጠንቅቀን፣ ለምን? ሊጎዳን ስለሚችል። ይሄ ግን በቀን 300 ጊዜ ብንወስደው ይጠቅመናል እንጂ የሚጎዳን ጎጂ ጎን የለውም። ሃሌሉያ! የእግዚአብሔር ቃል መድኃኒት ነው። መድኃኒት በየዕለቱ በየቀኑ ልንወስደው የሚያስፈልገን መድኃኒት ነው። ስለዚህ ይህ የታመመ ሰው ስሜቱ የሚለው ሌላ ቢሆን፣ ህመሙ የሚለው ሌላ ነገር ቢሆን ምንድን ነው ማድረግ ያለበት? ከቃሉ ጋር መስማማት። ምክንያቱም ቃሉ ምንድን ነው? እውነት ነው። ዮሐንስ 17:17 ላይ ቃልህ እውነት ነው ይላል። የእግዚአብሔር ቃል እውነት ስለሆነ ከቃሉ ጋር እንስማማለን ማለት ነው። በተጨማሪ ደግሞ ያ ሰው ለራሱ ጸልዮ ይሆናል ወይም ሌላ ሰው ጸልዮለት ይሆናል። በዚያን ጊዜ የፈውስ ቅባት፣ የፈውስ ኃይል በውስጡ አልፏል። ስለዚህም ይህንኑ እንዲናገረው ያስፈልጋል። ለምን? ሁለተኛ ቆሮንቶስ 4:13 ላይ አመንኩ ስለዚህም ምን አደረኩ ይላል፣ ተናገርኩ። ካመን እንድንናገረውም ያስፈልጋል። እና ቅባቱ በውስጡ እየሰራ መሆኑን እንዲናገረው ያስፈልጋል። እንግዲህ የእምነታችን ሐዋርያና ሊቀ ካህናት የሆነው ጌታችን ኢየሱስ ክርስቶስ ያኛ አምነን የምንናገረውን የእግዚአብሔርን ቃል ለመፈጸም ይተጋል። አሜን። የምንናገረው እንግዲህ እንደ ስሜታችን እንደሚሰማን ሳይሆን የእግዚአብሔር ቃል የሚለውን ማለት ነው። ምክንያቱም እኛ እግዚአብሔር ያለንን ነን። የእግዚአብሔር ቃል ያለንን ነን። አዎ፣ ቢሰማን ባይሰማን እውነቱ ያ ነው። እውነቱ እግዚአብሔር ያለው ነው። መገንዘብ ያለብን ነገሮች ግን አሉ። ምንድን ናቸው እነኚህ መገንዘብ ያለብን ነገሮች? ህመሙ ስላለ የእግዚአብሔር ቃል አልሰራም ወይም በስራ ላይ አይደለም ማለት አይደለም። ጠላታችን ሰይጣን እምነታችንን የሚሰርቅበት አንዱ መንገድ የበሽታውን ስሜት በማባባስ ነው።
ሆን ብሎ በሽታውን ያባብሰዋል። ለምን? ያኔ ትኩረታችን ቃሉ ላይ ሳይሆን ምኑ ላይ ይሆናል? ስሜቱ ላይ፣ በሽታው ላይ። እሱ የሚፈልገው ያንን ነው። ምክንያቱም ከእግዚአብሔር ደግሞ ሁሉን ነገር የምንቀበለው በእምነት ነው። ስለዚህ በእምነት እንዳንሆን፣ እምነታችን እንዳይጠነክር የተቻለውን ሁሉ ያደርጋል። እንግዲህ ባለፈው ሳምንት እንደተነጋገርነው የእግዚአብሔር ቃል በማርቆስ 4:14 ላይ እንዳየነው ዘር ነው። ዘር ይበቅላል፣ ያድጋል። ቡቃያ፣ ዛላ፣ ፍጹም ሰብል ደረጃ አለው። እያደገ ይሄዳል። ይህ በልባችን የዘራነው የፈውሱም ቃል ይሁን ሌላም ቃል ቢሆን በልባችን ውስጥ እየበቀለ እያደገ ስለሚሄድ እምነታችን እያደገ ከጊዜ ወደ ጊዜ እያደገ ይሄዳል። ሌላው ደግሞ ልብ እንድንለው የሚያስፈልገው ነገር በሽታውም ስሜቱም ጊዜያዊ ነው። ጊዜያዊ ነው። የእግዚአብሔር ቃል ግን ልክ እንደ ጸሐፊው ዘላለማዊ ነው፣ የማይለወጥ ነው፣ የማይሻር ነው፣ ሕያው ነው። ሃሌሉያ! ምልክቱ ይጠፋል፣ ስሜቱም ይሄዳል። የእግዚአብሔር ቃል ግን ኢሳይያስ 40 ቁጥር 8 ላይ እንደሚለው ለዘላለም ጸንቶ ይኖራል። ክብር ለአምላካችን ይሁን። ስለዚህ እንግዲህ በምናየው በሚሰማን ነገር ሳንወሰድ ዘሩን ይልቅ ውሃ ማጠጣቱን መቀጠል አለብን ማለት ነው። እንዴት ነበር ውሃ የምናጠጣው ያልነው ባለፈው ጊዜ? በመናገር፣ በመናገር ነው ዘሩን ውሃ የምናጠጣው። አእምሯችን በእግዚአብሔር ቃል ሲታደስ ኢየሱስ ክርስቶስ ከዛሬ 2000 ዓመታት በፊት በመስቀል ላይ ለኃጢአታችን ዋጋ እንደከፈለ ሁሉ ለስጋችንም በበሽታ እንዳንሰቃይ መገረፉን እናምናለን። ለዚህ ነው በመገረፉ ቁስል ተፈወስን የምንለው። ያ የማይካድ መጽሐፍ ቅዱሳዊ እውነታ ነው። ከእውነት ጋር እንስማማለን። የእግዚአብሔር ቃል ያለንን ስለሆን፣ የእግዚአብሔር ቃል ያለውን ስለምናምን ከቃሉ ጋር እንስማማለን ማለት ነው። አንድ ሰው የሚሰጣችሁ ቃል ወይም ደግሞ የሚነግራችሁ ነገር ማንነቱን ይገልጻል። ማለትም ያ ሰው እውነተኛ ነው ወይስ ሐሰተኛ ነው? ያ ሰው ቃሉን ያከብራል ወይስ አያከብርም? ቃል ትልቅ ስፍራ አለው። የእግዚአብሔርም ቃል የእግዚአብሔርን ማንነት ይገልጻል። ስለዚህ ቃሉን ያለማመን ማለት የቃሉ ባለቤት የሆነውን እግዚአብሔርን ያለማመን ነው ማለት ነው። ስለ ቃሉ ያለን አመለካከትና እምነት ሁሉን ነገር ይወስነዋል። በቃሉ ውስጥ ያለው ኃይል እንዴት እንደሚሰራ ለአእምሯችን ባይገባን እንኳን እንደ ማርያም እንደ ቃልህ ይሁንልኝ ማለቱ ይመረጣል። ምክንያቱም ለሚያምን ደግሞ ሁሉ ይቻለዋል። ለሚያምን ሁሉ ይቻለዋል። በሌላ በኩል ወገኖቼ በመገረፉ ቁስል ተፈውሰናል ስንል መንፈሳዊ ውጊያም እያካሄድን ነው። ጌታ ኢየሱስ በምናቀውም በማናቀውም ምድር ላይ ባለው በሽታ ሁሉ ነው የተገረፈው። እንዴት ነው የምናውቀው ይሄንን? ኢሳይያስ ምዕራፍ 53 ቁጥር 10 ላይ እግዚአብሔርም በደዌ ሊያደቀው ፈቀደ ይላል። ደዌ በሽታ ነው። ለምንድን ነው በደዌ ሊያደቀው የፈቀደው? እኛ በበሽታ እንዳንደቅ፣ እኛ በደዌ እንዳንደቅ ነው። ስለዚህ ይህ እውነታ ስላለ ይህንን እውነታ ይዘን ሰይጣን በበሽታ ሊያጠቃን ሲመጣ እጅህን አንሳ ነው የምንለው። ምክንያቱም እኛ በመገረፉ ቁስል ተፈውሰናል፣ ተፈውሰናል። ያንን ነው የምናምነው። የምናምነውን ነገር ነው የምንናገረው።
በደሙ ጌታ ኢየሱስ ክርስቶስ ከ2000 ዓመታት በፊት እንደዋጀን ሁሉ ከበሽታ መርገም ዋጅቶናል። የበሽታ መርገም በዘዳግም 28 ላይ እንመለከታለን። በዘዳግም መጽሐፍ በምዕራፍ 28 ከቁጥር 15 እስከ 68 ላይ እግዚአብሔርን ባለመታዘዝ ስለሚመጣ መርገም እናነባለን። ሶስት መርገሞች አሉ። አንዱ በሽታ ነው። ገላትያ 3:13 ላይ ግን ክርስቶስ ከሕግ መርገም ሁሉ ዋጅቶናል ይላል። ስለዚህ እኛ ከበሽታ ሁሉ ምን ሆነናል ማለት ነው? ተዋጅተናል። ምን ማድረግ አለብን ታዲያ? አንደበታችንን ከፍተን መናገር አለብን ማለት ነው። ያ በእግዚአብሔር ቃል ውስጥ ያለው ኃይል አንዱ የሚሰራው በመናገር ነው ብለናል። በማመን እና በመናገር ነው። መንፈስ ቅዱስም ደግሞ የሚያቀብለን ቃል ይኖራል። የፈውስ ቃል ብቻ ሳይሆን ሌላም የሚያቀብለን ቃል ስላለ ያንን ቃል ይዘን ውጊያውን ማካሄድ ያስፈልገናል። ዝም ማለት የለብንም ወገኖቼ። በጣም ትልቅ ዋጋ ነው የተከፈለልን። የመጨረሻው ህይወት ከመስጠት በላይ ምን አለ? ማንኛችንም ብንሆን ለሌላ ሰው ህይወታችንን አንሰጥም። ጌታ ኢየሱስ ክርስቶስ ግን ለኛ አደረገው። ዲያብሎስን ተቃወሙት ከእናንተም ይሸሻል ይላል ያዕቆብ 4:7። ዝም ማለት የለብንም፣ እንድንናገር ያስፈልጋል። በመገረፉ ቁስል ተፈወስን ብለን ስንናገር ያ ቃል፣ ያ ሕያው ቃል የሰይጣንን እጅ ያስረዋል። ሰይጣን የተሸነፈ ጠላት ነው፣ ያውቀዋል እሱም። እኛም ደግሞ የተደረገልንን እንድንናገረው ያስፈልጋል። ትልቁ መሳሪያ፣ ምድር ላይ ያለው ትልቁ መሳሪያ የእግዚአብሔር ቃል ነው። ከእግዚአብሔር ቃል በላይ ሌላ ምንም መሳሪያ፣ ኃይል ያለው ሌላ መሳሪያ የለም። ምንም ምንም ብትጠሩ ከቃሉ በላይ ምንም የለም። ጌታ ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ሰይጣን በፈተነው ጊዜ ለሚያመጣው ፈተና ሁሉ አንድ ቃል ነበር የሚናገረው። ምንድን ነበር እሱ? ተጽፏል፣ ተጽፏል፣ ተጽፏልና እያለ በቃሉ ነበር የሚዋጋው ማለት ነው። እንግዲህ ተጽፏል ለማለት መቼም ምን ያስፈልጋል? የተጻፈውን ማወቅ። ቆላሳይስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ስለዚህ ቃሉ በውስጣችን ካለ መንፈስ ቅዱስ ያቀብለናል መዋጊያውን መሳሪያ። ኢየሱስ የተጠቀመበት ብቸኛው መሳሪያ ቃሉ ነው። የእኛም ብቸኛው መሳሪያ፣ ዋናው መሳሪያ ቃሉ ነው። ይህ መሳሪያ በእኛ አንደበት ውስጥ ሲሆን ሁልጊዜም በዚህ መሳሪያ ድል እንነሳለን። ራእይ 12:11 ላይ እነሱም በበጉ ደም በምስክርነታቸውም ቃል ድል ነሱት ይላል። እነሱ እንግዲህ እኛንም ይጠቀልላል። እንግዲህ በመገረፉ ቁስል ተፈውሻለሁ ማለት ሁልጊዜም ከፈውሱ መገለጥ ይቀድማል። ምክንያቱም አምነን የምንናገረውን ነው የምንወርሰው። በመገረፉ ቁስል ተፈውሻለሁ ስል የእምነት ቃል፣ ያመንኩትን ያንን የህይወት ቃል ነው የምናገረው እና ያ ቃል ደግሞ፣ ያ አምኜ የምናገረው ቃል ደግሞ ይሰራልኛል ማለት ነው። ለምሳሌ ከደህንነት ልምምድ በፊት ወይም ደግሞ የዘላለምን ህይወት ከመቀበላችን በፊት ኢየሱስ ጌታና አዳኝ መሆኑን ማመንና መናገር እንደሚቀድም ማለት ነው። ሁላችንም ያንን ያደረግነው። በሮሜ ምዕራፍ 10 ቁጥር 9ና 10ን ላንብላችሁ። ሮሜ ምዕራፍ 10 ቁጥር 9ና 10 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና። ቁጥር 10፣ ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል። ስለዚህ ምንድን ነው የምናየው? ማመንና መናገር፣ ማመንና መናገር። ፈውስም እንደዚሁ ነው። በፈውስም እንደዚሁ ነው። ቃሉን በልባችን አምነን ያመንነውን ስንናገር ፈውስን እናገኛለን ወይም እንወርሰዋለን ማለት ነው። እንግዲህ እንደ እግዚአብሔር ቃል የምናምነውን ስንናገር እንወርሰዋለን ስንል የዘላለም ሕይወትን እና ፈውስን ብቻ ማለታችን አይደለም። የእግዚአብሔርን ቃል መናገር በርካታ ጥቅሞች አሉት። እስኪ ጥቂቱን እንመልከት። መጀመሪያ የእግዚአብሔርን ቃል መናገር እምነትን ያስከትላል። እምነትን ያስከትላል። እምነት ወገኖቼ ቀኑን ሙሉ ስንጸልይ ብንውል፣ ማታም ስንጸልይ ብናድር በጸሎት አይመጣም፣ በጾምም አይመጣም። እምነት የሚመጣበት መንገዱ አንድ ነው። በየት ነው? በመስማት፣ መስማትም በእግዚአብሔር ቃል፣ ሮሜ 10:17 እንደሚለው። ለምሳሌ አንድ ሰው ከእግዚአብሔር አንድ ነገር መቀበል ቢፈልግ፣ አቅራቦት ቢፈልግ፣ የአቅራቦት ጥቅሶችን ያወጣና እነኛን ጥቅሶች ይሰማቸዋል፣ ያሰላስላቸዋል። ካሰላሰላቸውና እውን ከሆኑለት በኋላ የሚፈልገውን እግዚአብሔርን ይጠይቃል። ለምሳሌ መዝሙር 34 ቁጥር 10፣ ባለጠጎች ደኸዩ፣ ከዚያስ ተራቡም፣ እግዚአብሔርን የሚፈልጉ ግን ከመልካም ነገር ሁሉ አይጎሉም። እናንተ ሁላችሁ እግዚአብሔርን የምትፈልጉ ናችሁ። አለዛ እዚህ ቦታ አትገኙም ነበር። ስለዚህ መራብ የለም። መዝሙር 37:25 ላይ ደግሞ ዳዊት ምን አለ? ጎለመስኩ፣ ከዚያስ አረጀሁ፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም አለ። በእኛ ይጀመር ታዲያ። እግዚአብሔር ታማኝ ነው። እግዚአብሔር የተናገረውን የሚያደርግ አምላክ ነው። ፊልጵስዩስ 4ንማ ቅድምም ጠቅሰነዋል። እንደ ባለጠግነቱ መጠን የሚያስፈልገንን ሁሉ ይሰጠናል። እምነትን ለማሳደግ አፋጣኙ መንገድ፣ ዋናው መንገድ ቃሉን መናገር። የእግዚአብሔርን ቃል በእምነት ስንናገረው እምነታችን እየፈጠነ እያደገ ይሄዳል። ቃሉን መናገር ለምን ያስፈልጋል? አንደኛ እምነትን ያስከትላል ብለናል። ሁለተኛ ቃሉን መናገር ለምን ያስፈልገናል? ምክንያቱም ቃሉ በልባችን ሕይወትን ይዘራል። ቃሉ ዘር ነው። ጌታ ኢየሱስ ክርስቶስ ደግሞ በዮሐንስ 6:63 ላይ ቃሌ መንፈስ ነው፣ ሕይወት ነው አለ። ሕይወት ነው። ቃሌ መንፈስ ነው። ምን አለ? ውስጡ ኃይል አለ። ይህ ቃል መጽሐፍ ቅዱሳችን እኮ፣ ይሄ በእጃችሁ የያዛችሁት መጽሐፍ ቅዱስ እኮ እንደ ማንኛውም መጽሐፍ አይደለም። እንደ ማንኛውም መጽሐፍ አይደለም። መንፈስ አለው፣ ውስጡ መንፈስ አለው። ስለዚህ በዚያ ውስጥ እግዚአብሔር ካለ ሕይወትም አለ። እግዚአብሔር አለ፣ ሕይወትም አለ። አንድ ሰው ያለ ኦክሲጅን፣ ያለ ንጹህ አየር መኖር እንደማይችል ሁሉ ያለ እግዚአብሔርም ቃል ሕይወት የለውም። በማቴዎስ 4:4 ላይ ጌታ ኢየሱስ ክርስቶስ ምን አለ? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለ። ሶስተኛ፣ ቃሉን መናገር ለምንድን ነው የሚጠቅመን? ምንድን ነው የሚያደርግልን? ቃሉን መናገር ያበረታል፣ ያጠነክራል፣ ጉልበት ይሆናል። አሜን። ለምሳሌ ኢሳይያስ 50 ቁጥር 7፣ ጌታ እግዚአብሔር ይረዳኛልና ስለዚህ አልታወኩም፣ ስለዚህ ፊቴን እንደ ባልጩት ድንጋይ አድርጌዋለሁ፣ እንዳላፍርም አውቃለሁ። ሃሌሉያ! ይህ ቃል ያበረታል፣ ያጠነክራል። ሮሜ 8:31፣ እግዚአብሔር ከኔ ጋር ከሆነ፣ ከኛ ጋር ከሆነ ማን ይቃወመናል? መፈክር፣ የክርስቲያን መፈክር ነው ይሄ። መዝሙር 29 ቁጥር 11 እንደዚህ ይላል፣ እግዚአብሔር ለሕዝቡ ኃይልን ይሰጣል። መዝሙር 84 ቁጥር 7 ላይ ደግሞ ከኃይል ወደ ኃይል እሄዳለሁ ይላል። ስለዚህ አንድ ላይ አድርገን እግዚአብሔር ለሕዝቡ ኃይልን ይሰጣልና እኔ ከኃይል ወደ ኃይል እሄዳለሁ ብለን በየቀኑ በራሳችን ላይ ብንናገረው የአንደበታችንን ፍሬ እንበላዋለን። እውነት ነው። ቃሉ ያበረታል፣ ያጠነክራል።
አራተኛ፣ የእግዚአብሔርን ቃል መናገር ለምን ይጠቅማል? ለምንድን ነው ቃሉን በየዕለቱ መናገር ያለብን? ምክንያቱም ቃሉ ከክፉ ሁሉ ይጠብቀናል። አምነን የምንናገረው የእግዚአብሔር ቃል ከክፉ ሁሉ ይጠብቀናል። ሁለተኛ ተሰሎንቄ ምዕራፍ 3:3 ላይ እንደዚህ የሚል ቃል አለ። የሚያጸናችሁ ከክፉም የሚጠብቃችሁ የታመነ ነው እግዚአብሔር። ወገኖቼ፣ በየቀኑ መዝሙር 91ን መዝሙር 121ን በራሳችሁ ላይ በቤተሰባችሁ ላይ ተናገሩት። ምክንያቱም አምነን የምንናገረው ሁልጊዜ ይሆናልና። ለምሳሌ መዝሙር 91 ቁጥር 10 ላይ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም ይላል። በተለይም ይሄ የጊዜው ቃል ነው። በአሁኑ ጊዜ አይደለም እንዴ? አዎ፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ይሄን አምነን ስንናገረው ቃሉ የሚለው ይሆንልናል፣ ይጠብቀናል ከክፉ ነገር። ቁጥር 14፣ መዝሙር 91 ቁጥር 14፣ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ምን አደርገዋለሁ? እጋርደዋለሁ ይላል። ሃሌሉያ አሜን። ቁጥር 16፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። አውጁት ይሄን በራሳችሁ ላይ። ሃሌሉያ። መዝሙር 121 ቁጥር 7 እና 8፣ እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ስለዚህ ይህን ቃል አንስተን እኛ በራሳችን ላይ እናውጀዋለን። ስንገባ ስንወጣ እግዚአብሔር ሁልጊዜ በመውጣቴ በመግባቴ ይጠብቀኛል፣ ከክፉ ሁሉ ይጠብቀኛል ብለን በእምነት ከልባችን አምነን ስንናገረው ያ ይሆንልናል። እግዚአብሔር በእርግጥ ከክፉ ሁሉ ይጠብቀናል። አምስተኛ፣ የእግዚአብሔርን ቃል መናገር ለምን ይጠቅማል? ምን ምን ያደርጋል? ብዙ ናቸው ጥቅሞቹ። ማንኛውንም የጠላትን ቀንበር ይሰብራል። ምክንያቱም የእግዚአብሔር ቃል ውስጥ ኃይል ስላለ፣ የሚሰራ ስላለ፣ የሚሰራም ስለሆነ። አንድ ጊዜ በአንድ ቤተ ክርስቲያን ለ3 ቀናት በተከታታይ አገለግል ነበር። አርብ፣ ቅዳሜ፣ እሁድ። ከአርብ አገልግሎት በኋላ አንዲት እህት መጣች ወደ እኔና እባክሽ ጸልይልኝ አለች። ስለምን አልኳት። እኔ በጣም ፍርሃት ያስቸግረኛል አለች። እሺ ጸልይልሻለሁ አልኳት። ግን ከመጸለዬ በፊት ግን ቃል ልስጥሽ አልኳት። ቃል ልስጥሽና ይህንን ቃል ወስደሽ ተናገሪው፣ አሰላሲው፣ ከዚያ በኋላ እንጸልያለን አልኳት። እሺ አለች። የሰጠኋት ቃል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ነው። እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና ይላል። እንግዲህ ይቺ ሴት ምን አምናለች? ልክ ሲመሽ እቤቷ ውስጥ ተደብቆ ሊገላት ያሰበ ሰው እንዳለ ነው። 4 ዓመት ሙሉ በዚህ ፍርሃት ተይዛለች። ስለዚህ ሁሌ ከመሸ በኋላ አንድ ሰዓት እንደዚህ ከሆነ በኋላ እቤት ውስጥ ብቻዋን አትገባም። ጓደኞቿ ናቸው የሚያስገቧት። ያን ዕለት ከኔ ጋር ስትነጋገር ስለቆየች ጓደኞቿ ሁሉ ጥለዋት ሄደዋል። አሁን እንግዲህ ነፍስ ግቢ ነፍስ ውጪ፣ ደግሞ ትንሽ ልጅ አለቻት። ስለዚህ እንግዲህ ውጭ አይታደርም። ቃሉን እየተናገረች ወደ ቤቷ እየነዳች መሄድ ጀመረች። እግዚአብሔር፣ ቀስ ብላ ነው መጀመሪያ፣ እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ፣ እርግጠኛ ካልሆናችሁ እኮ እንደዛ ነው የምታደርጉት፣ እንጂ የፍርሃትን መንፈስ አልሰጠኝም። እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠኝም።
እንዲህ እያለች ስትሄድ፣ እንዲህ እያለች ስትሄድ ነገሩ ወደ ውስጧ እየገባ መጣ። እምነት ከምንድን ነው የሚመጣ? ምን ከመስማት? የእግዚአብሔር ቃል። አሁን እግዚአብሔር ድምጿን ከፍ ማድረግ ጀመረች። እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠኝም እያለች እንዲሁ እያለች ደረሰች ቤቷ። ቤቷ ደረሰች። ቁልፍ አወጣች ከቦርሳዋ፣ ቀስ ብላ በሩ ጋር ቁልፉን አስገባችና ከፈተችና ሮጥ ብላ ሄዳ መኝታ ቤት አልጋው ስር አየች። ያ ተደብቆ ሊገላት ያለ ሰው ስታይ ምንም የለም። ከዛ ተመልሳ ወደ ሳሎን መጣችና እንደገና ጠረጴዛው ስር ስታይ ማንም የለም። አሁን በራላት አንድ ነገር። አሃ አለች፣ ለካስ ይሄን ሁሉ ዓመታት ሲዋሸኝ የነበረው ለካስ ሰይጣን ነው አለች። እና ያን ለታ 4 ዓመት ሙሉ ከፈጀ ፍርሃት በእግዚአብሔር ቃል ነፃ ወጣች። ይሄን አሁን የነገርኳችሁን ምስክርነት እኔም ከህዝቡ እኩል እሁድ ጧት ከአገልግሎት በፊት ነው የሰማሁት። አሁን መጸለይ ያስፈለገ ታዲያ? ቃሉ እኮ ሰራው። በቃሉ ውስጥ ያለው ኃይል ፈታት። እኛም እንደዚሁ ከማንኛውም እስራት አምነን የምንናገረው የእግዚአብሔር ቃል ነፃ ያወጣናል። እውቋ የወንጌል አስተማሪ ጆይስ ማየር አንድ ጊዜ እንደዚህ አሉ። የምትፈራውን ነገር አሉ፣ የምትፈራውን ነገር እየፈራህ አድርገው፣ ነፃ ትወጣለህ። እውነት ነው። እየፈራን እናድርገው፣ ነፃ እንወጣለን። ይህ በኃይል የተሞላው መድኃኒት የሆነው የእግዚአብሔር ቃል ደግሞ ማንኛውንም የበሽታ ቀንበር ይሰብራል። አሜን። ወንድማችን መካሻ አለ በመካከላችን። ወንድማችን መካሻ አምኖ በመናገር የሆነለትን እንዲነግረን ጠይቄዋለሁ። እስቲ ወደዚህ ይመጣና ማይክሮፎን ብትሰጡት ይነግረናል።
የእግዚአብሔር አምላካችን ስም የተባረከ ይሁን። ከ2 ወር በፊት ነው ወደዚህ Victory Theological College በዶክተር ሚካ የፈውስ ትምህርት ይሰጣል የሚል ነገር ሰማሁኝ። በዛ ሰዓት ያው በፈረንጆች አቆጣጠር 2015 ጀምሮ ያው ሐኪሞች የካንሰር ህመም ወደ አጥንት metastasize ያደረገ አለብህ ተብሎ በዛ በጣም suffer ሳረግ ነበረ። ያን ጊዜ ያው ከሚስቴ ጋራ Christ Army በሚል አንድ team አንድ ላይ ተደራጅተው የሚጸልዩ ወገኖች አሉ። ሳሌም ትታየኛለች፣ ወሲም ትታየኛለች። እና ወንድም መካሻ እዚህ ቢመጣና ይሄን ነገር ቢማር፣ የመጀመሪያው ሳምንት አልችልም መቀመጥና ትቼ ነበረ። ሁለተኛው ሳምንት ላይ ብዙም ወደ ውስጥ ያልገባም ነበር፣ አልመጣሁም። ሶስተኛው ሳምንት ላይ የመጣው እንደፈራሁትም አይደለም፣ መቀመጥ ጀመርኩኝ። አንድ ሰዓት ያህል ወደ ቤቴ መመለስ ጀመርኩና ያው ዶክተር ሚካ በተለይ በሚያስቸግረን ነገር ላይ እግዚአብሔርን ቃል ስለማወጅ፣ ለምሳሌ በተለይ በ healing ነው ትምህርቱ ራሱ፣ በዛ ላይ በጣም አስተምር ነበረ። እና ወደዚህ ስመጣ መቼም ያያችሁኝ ሰዎች ትኖራላችሁ። በጣም ኪሎዬ ከሚገባው በላይ በጣም ወርዷል። ሰውነቴም እንደዚህ እንደምታዩኝ አይደለም። ራሴንም በመስታወት ስመለከተው በጣም ለራሴ ራሱ የሚረብሽ አይነት ነገር ነበርና ይሄን ነገር 2 ሳምንት ነው የተከታተልኩት የተማርኩት። ከዛ በኋላ ወደ ቤቴ ገብቼ በራሴ ላይ ማወጅ ጀመርኩኝ። ለምሳሌ በአጋጣሚ ወይ ጥርሴን ለመቦረሽ ለምን መስታወት ጋር ስገባ ጌታ ሆይ አመሰግንሃለሁ እላለሁ። ይህ ፊት እንደዚህ ሆኖ አይቀጥልም። ራሱ ሰውነቴንም ሁሉም ነገር ሳወልቀው almost አጥንቶቼ ለትምህርት የተዘጋጁ ይመስል በጣም አልቆ ነበርና ይህም ሰውነት እንደዚህ ሆኖ አይቀጥልም እና ስለሚስተካከል አመሰግናለሁ እያልኩኝ አልፋለሁ። አሁን ከዛ በኋላ ያው ፈውስንም አስመልክተው የተባሉ እንትኖችን በጣም አስረግጬ በላይ ላይ አውጃለሁ። ዶክተር ቢካ እንዳለችው ህመሙ ይኖራል። በምተኛበት ጊዜ እዛው እንትን ይላል። ካቃተኝ ሚስቴን እጠራና አውጂ በላይ ላይ እላታለሁ። ብድግ ትልና ታውጃለች። በሰላም እተኛለሁ። ከዛ በኋላ በጣም በአጭር ጊዜ ውስጥ almost ያ ለአንድ አመት ያህል ማለት እችላለሁኝ ተስተካከለ፣ ሰውነቴ ተስተካከለ፣ ኪሎዬ መጣ። ፊቴ እንደዚህ እንደምታዩኝ አልነበረም፣ እንዲህ እንዲህ አልነበረም እና ጥሩም አልነበረም። ሁሉ ነገር እንትን እያለ መጣና በመካከል የዛሬ 15 ቀን ነው እንዲህ ገደማ ለአንድ ሳምንት ያህል ይህን ቃል ማወጅ አቆምኩኝ። የሆነ attention ኔ ወደ ሌላ ቦታ ሄደ። ያው እሱም ማንሳቱ እዚህ አስፈላጊ አይደለም። ዝም ብሎ በሌሎች ሌሎች issue ዎች ላይ ተያዝኩኝ። በጣም የሚገርማችሁ ነገር ባቆምኩበት ጊዜ እንደገና ህመም feel ማድረግ ጀመርኩኝ። ሌሊት በ painkiller የተውኩትን እንደገና መጠቀም ጀመርኩ። ከዛ ከ4 ቀን በኋላ ነው why ለምን ይሄ ነገር እንደገና ያስቸግረኛል? ትዝ ሲለኝ ለካ ያለፈውን ሳምንት ጠቅላላ እነኚህን ቃሎች በላይ ላይ ማወጅ የሚለውን ነገር ለካ አቁሜ ነበረ፣ ትቼ ነበረ። Immediately ጀመርኩት ጀመርኩት። ጀምሬ አጠንክሬ ስቀጥል ህመሙም ራሱ ቆመ። እና ይሄ ትልቅ እንትን ነው። ምንድን ነው፣ በፊት ይሄን ትምህርት ሳልማር የፈውስ ቦታዎች ላይ ሄዳለሁ። በጣም እያዘንኩ ነበር የምወጣው። ምክንያቱም healing instant ነው የሚል አመለካከት ነበረኝ እና በቃ እያዘንኩም ነው ወጣ የነበረው። እና በተለይ የእግዚአብሔር ቃል ተዘርቶ ስለ ቡቃያ፣ ዛላ፣ ስለ ፍጹም ሰብል እነኝህን እንትን አልኩኝ። ከዛ በኋላ እንግዲህ I know የኔ ፈውስ ፍጹም ሰብል ሆኖ በጣም በቅርቡ እንደሚያልቅ አውቀዋለሁ እና እግዚአብሔር ይባርካችሁ።
አሜን። እሺ፣ ስታውጃቸው የነበሩትን ጥቅሶች እስቲ ብትጠቅስልን።
ጠቅስ ለምሳሌ ምሳሌ 4:22 ላይ ያው ስለ እግዚአብሔር ቃል፣ ልጅ ሆይ ቃሌን አድምጥ፣ ጆሮዬን ወደ ቃሌ አዘንብል፣ ቃሌን ከዓይንህ ስር አታርቃት፣ በልብህም ውስጥ ጠብቃት፣ እሷም ለሚያገኟት ሕይወት ለስጋህም ለአካልህም ሁሉ ፈውስ ነውና ይላል። እና ለምሳሌ የእግዚአብሔርን ቃል immediately ይሄንን ወደ ውስጤ ወስደዋለሁ። የእግዚአብሔርን ቃል አደምጣለሁ፣ ጆሮዬንም ወደ ቃሉ አዘነብላለሁ፣ ቃሉንም ከዓይኔ ስር አላርቅም፣ በልቤም ውስጥ ጠብቀዋለሁ። አይቼዋለሁ፣ ሕይወት ሆኖኛል፣ ለአካሌም ፈውስ ሆኖኛል። ለምሳሌ ኢሳያስ 53 ላይ የተጻፈውን፣ አንደኛ ጴጥሮስ 2:24 ላይ የተጻፈውን እነኚህን ነገሮች እላቸዋለሁ። በቃ ደጋግሜ እላቸዋለሁ። አንደኛ ጴጥሮስ 2:24 ለኃጢአት ሞተን ለጽድቅ እንኖር እሱ ራሱ ኃጢአታችንን በስጋው በእንጨት ላይ ተሸከመ ይላል። በመገረፉም ቁስል እናንተ ተፈወሳችሁ ይላል። ይሄንን ከተናገርኩ በኋላ እቀጥልና ወደ ራሴ ለኃጢአት ሞቼ ለጽድቅ እንድኖር እላለሁ። እርሱ ራሱ ኃጢአቴን በእንጨት መስቀል ላይ ተሸከመ፣ በእርሱም ቁስል በመገረፉም ቁስል ተፈውሻለሁ።
አሜን።
ይህን ቃል እናገረዋለሁ። ሌሎችም እዚህ ውስጥ ያሉ ነገሮችን እንዲወስደዋል። አሁን መጨረሻ ላይ እንግዲህ ቤት agree ያደረግነው ነገር ምንድን ነው? በቃ በ healing ብቻ አይደለም፣ በቤተሰብ ላይ በሁሉም ነገር ላይ የእግዚአብሔርን ቃል ከማጥናት ከምንትን ከማለታችን በፊት ሁላችንም አንድ ቦታ ላይ ቃሉን አውጥተን በመጀመሪያ በ family ደረጃ ሚስቴም አብራኝ ያለችው አንድ ልጅ ብቻ ናት፣ ሌላ ታላቋ የለም፣ ሌላ ቦታ ነው። በቃ ይህን ቃል በራሳችን ላይ አውጀን ከዛ በኋላ አምልከንም አጭር ጸሎት አድርገን ቃሉን share አድርገን ይሄንን ነገር already ከሚስቴ ጋር በአቋም ይዘናል።
አሜን። ክብር ለእግዚአብሔር ይሁን።
አሜን።
በደም ብዛትም የሆነልህን ነገር ባለቤትህ ነግራኝ ነበር።
ደም ብዛት በኃይለኛ ደረጃ እዚህ ደረቴ ላይ ሰንጎ ውጋት እስኪሰማኝ ድረስ፣ ምክንያቱም ይሄ normal 120 በ80 ይባላል። በተለይ 80 የሚባለው እሱ ከ100 በላይ ከወጣ በጣም ኃይለኛ ነው። በጣም ኃይለኛ ነው። እንትን ያደርጋል፣ ያው ወደ ስትሮክ ይወስዳል ነው የሚባለው። እና 96፣ 105 እንዲህ የሆነ መድኃኒት ረጅም ጊዜ ነው ጀምሬያለሁኝ መውሰድ እንትን እላለሁ። አሁን በእነኚህ የአንድ ወር ጊዜ ውስጥ ሶስት ልቤ ዷ ዷ ዷ ዷ ዷ ዷ ያቅተኛል። በኋላ ቤት መለኪያ አለ፣ ምንድን ነው ብዬ ስለካ ወርዷል ከመጠን በላይ። ቆይ እስቲ ምናልባት ይህን ክኒን ላቁም አልኩና አቆምኩት። እንዲህ እንዲህ ያደረግኩት ሳየው normal ነው። መውሰዱንም ተውኩት።
አመሰግናለሁ። እሺ፣ የእግዚአብሔር ቃል በሁሉ ረገድ ይሰራል፣ በእውነት ይሰራል እና እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ስም ካለው ከማንኛውም ስም በላይ ነው። ከነቀርሳ በላይ ነው። ከኤድስ በላይ ነው። ከማንኛውም ከሚያስፈራው በሽታ በላይ ነው። አምነን የምንናገረው የእግዚአብሔር ቃል የማይነቅለው በሽታ የለም። እንግዲህ ዛሬ በእግዚአብሔር ቃል ውስጥ ያለው ኃይል ምን እንደሚሰራ ለማየት ሞከርን። የእግዚአብሔር ቃል፣ ሕያው የሆነው የእግዚአብሔር ቃል ምን ይሰራል? አንደኛ ይፈጥራል። ይፈጥራል የእግዚአብሔር ቃል። እግዚአብሔር ሰማይና ምድርን በቃሉ እንደፈጠረ እኛም አምነን የምንናገረውን ቃሉን ይፈጥራል። ምክንያቱም የከንፈሮችን ፍሬ እፈጥራለሁ ብሏልና። ከአንደበታችን የሚሰነዘረው ይህ ሕያው ቃል ዛሬም ድንቅና ተአምራትን ይሰራል። ስለዚህ በቃሉ መሰረት እንዲፈጠርልን የምንፈልገውን በእምነት እንድንናገር እንግዳው ጥያቄያችን የሚመለከቱትን ጥቅሶች አውጥተን ማንበብ፣ መስማት፣ ማሰላሰል፣ ማሰላሰል መገለጥ ያመጣል። መገለጥ ከመጣ ደግሞ እምነት መጣ ማለት ነው። አሜን። እንግዲህ በቃሉ ውስጥ ያለው የመፍጠር ኃይል ችሎታው ሲገለጥልን ስናምነው የማይቻለውን እንዲቻል፣ አስቸጋሪ የሆነውን ሁኔታ ደግሞ ቀላል የሚያደርግ እውነት ቃሉ ውስጥ እንዳለ እንረዳለን። በእግዚአብሔር ቃል ውስጥ ያለውን ኃይል እስክናውቀውና እስክናምነው ድረስ ግን ያ ቃል ለኛ ሕይወት አይኖረውም። ያ ቃል ቃል ብቻ ሆኖ ይቀራል። ያ እንዳይሆን እንግዲህ የእኛ ትጋት ያስፈልጋል። እንደገና ለመገለጥ መጸለይ ያስፈልገናል። ሁለተኛ በቃሉ ውስጥ ያለው ኃይል ምን ያደርጋል አልን? ቀደም ብለን ስንነጋገር አምነን የምንናገረውን እንድንወርስ ያደርጋል። ለምሳሌ የዘላለም ሕይወት፣ ፈውስ፣ አሁንም እንደሰማነው ምስክርነት። ሶስተኛ የቃሉ ኃይል፣ በቃሉ ውስጥ ያለው ኃይል ምን ያደርጋል? መንፈሳዊ ውጊያን ለማካሄድ ይረዳናል። በተጨማሪም አምነን የምንናገረው የእግዚአብሔር ቃል፣ በቃሉ ውስጥ ያለው ኃይል በመጨረሻ ላይ ቃሉን አምኖ መናገር ምን ምን ያስከትላል ብለን አምስት ነገሮችን አይተን ነበር። አንደኛ እምነት በልባችን እንዲወለድ ያደርጋል። ሁለተኛ ቃሉ ሕይወት ይሆንልናል። ሶስተኛ ያጠነክረናል፣ ያበረታናል፣ ጉልበት ይሆነናል። እንደገና ከክፉ ሁሉ ይጠብቀናል። ማንኛውንም የጠላት ቀንበር ይሰብራል። ፍርሃት ቢሆን፣ በሽታ ቢሆን፣ ማንኛውንም የዲያብሎስን ስራ ሁሉ ያፈርሰዋል። ቅድም እንዳልነው እንግዲህ በቃሉ ውስጥ ያለው ኃይል የሚለቀቀው በመናገር ነው። የሚሰራበት ዋና መንገዱ በመናገር ነው። ያ ማለት እንግዲህ በየዕለቱ እኛ እንደ ጌታ ልጆች የምንናገረው በራሳችን ላይ ቢሆን፣ በቤተሰባችን ላይ ቢሆን የምንናገረው የእምነት ቃል፣ የእምነት አዋጅ እንዲኖረን ያስፈልጋል ማለት ነው። ምክንያቱም የምንናገረውን ስለምንወርሰው። እስኪ ባጠገባችሁ ያለውን ሰው ይህ የእምነት ቃል፣ የእምነት አዋጅ አለህ አለሽ ብላችሁ ጠይቋቸው እስኪ። ምን አሏችሁ? አላችሁ? እሺ፣ የለንም ካሉ እንግዲህ እንዲያስቡበት ያደርጋል። አዎ። ቃሉን መናገር በርካታ ጥቅሞች እንዳሉት አይተናል። እስኪ አሁን እንነሳለን።
እንነሳና ከልባችን የእምነት ቃል እንናገራለን። የእምነት አዋጅ በህይወታችን እንዲታይ፣ በህይወታችን እንዲሆን የምንፈልገውን እንናገራለን። ባለፈውም እንዳልኳችሁ እንግዲህ በምንናገረው ላይ እንድናተኩር አይናችንን እንጨፍናለን። የእግዚአብሔር ቃል የአንደበቴ ቃል ነው። አመንኩ፣ ስለዚህም ተናገርኩ ተብሎ እንደተጻፈ እኔም የማምነውን እናገራለሁ። የእግዚአብሔር ቃል ለእኔ ብርሃኔ ነው፣ መድኃኒቴ ነው፣ ጉልበቴ ነው። የእግዚአብሔር ቃል ለእኔ የህይወት እንጀራ ነው። ነቢዩ ሕዝቅኤል ቃሉን በላሁት እንደ ማርም ጣፈጠኝ እንዳለው እኔም ቃሉን ሳነበው፣ ስሰማው፣ ሳሰላስለው ይጣፍጠኛል። ከማር ይልቅ ይጣፍጠኛል። ኃይል ይሆነኛል፣ ብርታት ይሆነኛል፣ መንፈሳዊ ጥበብ ይሰጠኛል። ሰጪ የሆነው አምላኬ ለኑሮዬ የሚያስፈልገኝን ሁሉ እንደ ባለጠግነቱ መጠን ይሰጠኛል። እግዚአብሔር እንኳን ለኔ ለአራዊት ያስባል። እሱ ለቤተሰቤ፣ ለኔ፣ ለምድሬ ያስባልና እኔ በአንዳች ነገር አልጨነቅም፣ አልታወክም። ቃሉ ለኔ ማረፊያዬ፣ ትራሴ ነው። በሌላ በኩል የእግዚአብሔር ቃል ለኔ የእግዚአብሔር ድምፅ ነው። እግዚአብሔር በቃሉ ይናገረኛል። በቃሉ በሕይወት መንገድ ይመራኛል። እግዚአብሔር ምንጊዜም ከኔ ጋር ስለሆነ አልፈራም። በእኔ የጀመረውን መልካሙን ስራ እስከ ፍጻሜው ሊያደርሰው የታመነ ነው። አምላኬ ሁልጊዜ በጠላቴ ላይ ድል እንድነሳ፣ ሁልጊዜ በጠላቴ ላይ ድልን ይሰጠኛልና አመሰግነዋለሁ። ሃሌሉያ! አመስግኑት፣ አመስግኑት እግዚአብሔርን። እናመሰግነዋለን። ሃሌሉያ! እናመሰግነዋለን። በምስጋና ድል ይገኛልና፣ በምስጋና ድል ይገኛልና እግዚአብሔርን እናመሰግነዋለን። ወገኖች፣ በዚህ ሰዓት በምታልፉበት ነገር ሁሉ ላይ አመስግኑ። እግዚአብሔር ከእናንተ ጋር ስለሆነ፣ እግዚአብሔር መንገድ ስላለው፣ ቃሉ በሕይወታችሁ እየሰራ ስለሆነ ይህንን ቃል ተናገሩት። በቀንም ተናገሩት፣ በሌሊትም ተናገሩት። ለአፋችሁ ፋታ አትስጡት። ተናገሩት፣ ተናገሩት። መናገራችን እኮ አልቀረም። ስለዚህ ቃሉን እንናገረዋ። ችግር ከመናገር መልሱን እንናገረው። መልስ የእግዚአብሔር ቃል ነው። መልስ የእግዚአብሔር ቃል ነው። እግዚአብሔር አልለቅህም ከቶም አልተውህም ያለ እውነተኛ የሆነ አምላክ ስለሆነ ሕያው የሆነውን ቃሉን እንናገረዋለን፣ እንጫወተዋለን። በዚያን ጊዜ ይላል ሚልክያስ 3:16 ላይ፣ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም ሰማ፣ አደመጠ፣ በፊቱም የመታሰቢያ መጽሐፍ ተጻፈላቸው ይላል። ሃሌሉያ!
ኦ ሃሌሉያ! እግዚአብሔር አምላክ እናመሰግንሃለን። ጌታ ሆይ ጸልያለሁ ለወገኖቼ የቃል ፍቅር ከነበረን በላይ በእያንዳንዳችን ልብ እንዲገባ፣ ሕዝቅኤል እንዳለው በእውነት እንደ ማር ከማርም የበለጠ እንዲጣፍጠን፣ ሁሌ እንድንሰማው፣ ሁሌ እንድንጫወተው፣ ችግር እንዳንጫወት መልሱን ቃልህን እንድንጫወተው እንድትረዳን እግዚአብሔር ጸለይኩ። ይህን ጸሎት ስለሰማ አመሰግናለሁ።